ኦሪት ዘፍጥረት ምዕራፍ 4። ቃየንና አቤል። አዳም ሚስቱን ሔዋንን ተገናኛት፣ እርሷም ጸንሳ ቃየንን ወለደች። በእግዚአብሔር እርዳታ ወንድ ልጅ አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አቤል የበግ እረኛ፣ ቃየንም አራሽ ነበረ። በአንድ ወቅት ቃየን ከምድር ፍሬ ለእግዚአብሔር መሥዋዕት አቀረበ። አቤልም መጀመሪያ ከተወለዱ በጎች መካከል ስባቸውን መሥዋዕት አድርጎ አቀረበ። እግዚአብሔር ወደ አቤልና ወደ መሥዋዕቱ ተመለከተ፣ በቃየንና መሥዋዕቱ ግን አልተመለከተም። ስለዚህ ቃየን ክፉኛ ተናደደ፣ ፊቱም ጠቆረ። እግዚአብሔር አምላክ ቃየንን እንዲህ አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ተቀባይነትን አታገኝምን? መልካም ባታደርግ ግን ኃጢአት በደጅህ እያደባች ናት። ልታሸንፍህ ትፈልጋለች፣ አንተ ግን ተቆጣጠራት። ቃየን ወንድሙንም አቤልን እስቲና ወደ መስክ እንውጣ አለው። በመስክም ሳሉ ቃየን ወንድሙን አቤልን አጠቃው፣ ገደለውም። ከዚያም እግዚአብሔር ቃየንን ወንድምህ አቤል የት ነው አለው። ቃየንም አላውቅም፣ እኔ የወንድሜ ጠባቂ ነኝን ሲል መለሰ። እግዚአብሔርም እንዲህ አለ፣ ምንድነው ያደረግከው? ስማ፣ የወንድምህ ደም ከምድር ወደ እኔ ይጮኻል። እንግዲህ የተረገምህ ነህ። የወንድምህን ደም ከእጅህ ለመቀበል አፏን ከከፈተችው መሬት ትሰደዳለህ። ብታርሳትም ፍሬዋን አትለግስህም። በምድር ላይ ኮብላይና ተንከራታች ትሆናለህ። ቃየንም እግዚአብሔርን እንዲህ አለው፣ ቅጣቴ ልሸከመው ከምችለው በላይ ነው። እነሆ ዛሬ ከምድሪቱ አባረርኸኝ፣ ከፊትህም እሸሸጋለሁ። በምድር ላይ ኮብላይና ተንከራታች እሆናለሁ፣ የሚያገኘኝም ሁሉ ይገድለኛል። እግዚአብሔር ግን የለም፣ እንደርሱ አይሆንም። ማንም ቃየንን ቢገድል 7 እጥፍ የበቀል ቅጣት ይቀጣል አለው። ስለዚህ ያገኘው ሁሉ እንዳይገድለው እግዚአብሔር በቃየን ላይ ምልክት አደረገለት። ቃየንም ከእግዚአብሔር ፊት ወጥቶ ሄደ። ከኤደንም በስተ ምስራቅ በምትገኘው ኖድ በተባለችው ምድር ተቀመጠ። ቃየን ሚስቱን ተገናኛት፣ እርሷም ጸንሳ ሄኖክን ወለደች። ቃየን የቆረቆረውን ከተማ በልጁ ስም ሄኖክ ብሎ ጠራው። ሄኖክ ኢራድን ወለደ። ኢራድም ሙሃያኤልን፣ ሙሃያኤልም ማቱሳኤልን፣ ማቱሳኤልም ላሜህን ወለደ። ላሜህ ሁለት ሚስቶች አገባ። የአንደኛዋ ስም አዳ የሁለተኛዋም ጺላ ነበረ። አዳ ያባልን ወለደች። እርሱም በድንኳን ለሚኖሩ የከብት አርቢዎች አባት ነበረ። ወንድሙም ዮባል ይባላል። እርሱም የበገና ደርዳሪዎች፣ የዋሽንት ነፊዎች አባት ነበረ። ሴላም ደግማ ቱባልቅያን የተባለ ወንድ ልጅ ነበራት። እርሱም ከብረትና ከናስ ልዩ ልዩ መሳሪያዎችን እየቀረጸ የሚሠራ ነበረ። የቱባልቅያን እህት ናዕማ ትባል ነበረ። ላሜህ ሚስቶቹን እንዲህ አላቸው፣ አዳና ጺላ ሆይ ስሙኝ፣ የላሜህ ሚስቶች ሆይ አድምጡኝ። አንድ ሰው ቢያቆስለኝ፣ ጎልማሳው ቢጎዳኝ ገደልሁት። ቃየንን የሚገድል 7 ጊዜ ቅጣት ካገኘው የላሜህ ገዳይማ 77 ጊዜ ቅጣት ያገኘዋል። አዳም እንደገና ሚስቱን ተገናኛት፣ እርሷም ወንድ ልጅ ወለደች። ቃየል በገደለው በአቤል ፋንታ እግዚአብሔር ምትክ ሰጠኝ ስትል ስሙን ሴት ብላ ጠራችው። ለሴትም ደግሞ ወንድ ልጅ ተወለደለት፣ ስሙንም ሄኖስ አለው። በዚህም ዘመን ሰዎች የእግዚአብሔርን ስም መጥራት ጀመሩ።